አርማጌዶን ነው ዘመን።
አንዳንዶች አርማጌዶን በኒውክሌር የጦር መሳሪያ ወይም በአካባቢ ብክለት የተነሳ የሚመጣ ዓለም አቀፍ ጥፋት እንደሆነ የሚያምኑ ሰዎች አሉ። ጤና ይስጥልኝ፣ እንደምን ከረማችሁ የቬኔሲያ ሚዲያ ተከታታዮቻችን። ይህ ቬኔሲያ ሚዲያ የዩቲዩብ ቻናላችን ነው። ስለምትከታተሉንና ስለምታዳምጡን እናመሰግናለን። አርማጌዶን በራእየ ዮሐንስ በምዕራፍ 16 ከቁጥር 14 እስከ 16 ላይ ተጽፎ እንደምናገኘው ሁሉን ቻይ በሆነው አምላክ ታላቅ ቀን ጦርነት የሚካሄድበት ምሳሌያዊ ቦታ መሆኑ ነው። ይህም ጦርነት አምላክ ከክፉዎች ጋር የሚያደርገው ጦርነት ነው። ለዚህም ምሳሌ እየሆነን ዘንድ በዚሁ ምዕራፍ ላይ እነሆ እንደ ሌባ ሆኜ እመጣለሁ ይላል። በዘመናችን የዚህ ቀን መምጫ ምልክቶች ማየት ከጀመርን ሰንበት ብለናል። ታዲያ በዚህ ዘመን ስምንተኛው ንጉሥ እኔ ነኝ እያለ ራሱን ለሾመው በላቸው አብዬ ምን ፍንጭ አግኝቶ ይሆን እያልን እየጠየቅን ነው። ለዚህም ማሳያ ይሆነን ዘንድ ይመጣል እየተባለ ትንቢት ስለሚነገርለት ቶ ወይንም ቴዎድሮስ እንመለከታለን። አብራችሁን ቆዩ። ባለትንቢቱ ንጉሥ ቴዎድሮስ ማን ነው? ቶ ከቀደሙት ኢትዮጵያውያን አባቶች የጥበብ አሻራ አንዱ የሆነውን ፍካሬ ከዋክብት መሰረት ያደረጉ አንዳንድ ግለሰቦች የቴዎድሮስን መወለድ በቀጥታ በዓለማችን ላይ ጥሩም ይሁን መጥፎ ነገር ሰርተው ካለፉ ተጽዕኖ ፈጣሪ ግለሰቦች ከተወለዱት ክስተት ጋር ያገናኙታል። የፍካሬ ከዋክብት ሊቃውንት በዓለማችን ታዋቂ የሆኑ ተጽዕኖ ፈጣሪ ግለሰቦች ከመወለዳቸው አስቀድሞ ሆነ ከተወለዱ በኋላ ግብራቸው የከዋክብትን እንቅስቃሴና ባህሪ መሰረት ተደርጎ አስቀድሞ እንደሚነበብ ይናገራሉ። ነገሩን ግልጽ ለማድረግ የሚከተሉትን ምሳሌዎች እንመለከታለን። ጠቢቡ ሰለሞን ታላቁን ቤተ መቅደስ ከመስራቱ አስቀድሞ በሚሰራበት ቦታ ላይ አሰድ እሳት የተሰኘው ኮከብ እንደ ፀሐይ በ45 ዲግሪ ትይዩ ወጥቶ ነበር። በዚህም የተነሳ እስራኤል የአንበሳ ከተማ ተብላ ትንቢት ተነግሮላታል። አንበሳ አሰድ እሳት የተሰኘው ኮከብ መለያ ምልክት እንደሆነ ልብ ይበሉ። በተመሳሳይ ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ወቅት ይህ አሰድ እሳት የተሰኘው ኮከብ ከፀሐይ ጋር ትይዩ ሆኖ በመውጣቱ የጌታችን ንጉስነት አብስሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ወቅትም ፀሐይን ጨምሮ የተለያዩ ኮከቦች የመስቀል ቅርጽ ሰርተው በኢየሩሳሌም አናት ላይ ታይተዋል። ይህም የከዋክብት ምስጢራዊ ክስተት እንዲሁ በመስቀል ጦርነት ላይ በሌሎች የዓለም ጦርነቶች እንደተስተዋለ የሚገልጹ የፍካሬ ከዋክብት ሊቃውንት የቴዎድሮስን መወለድ ደግሞ የዛሬ 46 ዓመት ገደማ በሰማዩ ንፍቅ ክበብ ሐመል እሳት የተሰኘው ኮከብ አሰድ ከሚባል ኮከብ እና ሬቶ በተሰኘ ኮከብ ሶስት ጎንዮሽ ሰርቶ በደሴ ከተማ መታየታቸው ለትውልዱ ምልክት እንደሆነ ይገልጻሉ። የኢትዮጵያን ትንሣኤ እና የተቀረውን ዓለም የወደፊት ዕጣ ፈንታ የሚያሳይ በሰማይ ላይ የሚታዩ የከዋክብት አንድምታ በምስጢር እንደ ይምርሃነ ክርስቶስ ባሉ ገዳማት ጣራ ላይ በምስጢር ተጠልስመው እንደሚገኙ ይነገራል። አፄ ዮሐንስ አራተኛው በዘመነ መንግስታቸው አንድ የሚያበራ ኮከብ በመታየቱ ደስ ብሎኛል ሲሉ የወሎ ክፍለ ሀገር ዋና ከተማን ደሴ ብለው መሰየማቸው የሚዘነጋ ታሪክ አይደለም። ከባለትንቢቱ ንጉሥ ቴዎድሮስ ጋር በተያያዘ ከሚነሱ የትንቢት መጽሐፍት አንዱ ፍካሬ ኢየሱስ ሲሆን የታሪክ ሊቃውንት እንደሚገልጹት ስለ ምድራችን የወደፊት ዕጣ ፈንታ በስፋት የሚተነትኑት መጽሐፍት በሁለት ጥራዝ የነበሩ ሲሆን የመጀመሪያው በጎንደር ቁስቋም ቤተ ክርስቲያን የነበረ ሲሆን በኋላ በጀምስ ብሩስ ተሰርቆ በእንግሊዟ ንግሥት እጅ ይገኛል። ይህም ስለ ኢትዮጵያ የወደፊት ዕጣ ፈንታ ለመረዳት አስችሏቸዋል። ታዲያ ይህን መጽሐፍ ንጉሥ ኃይለ ሥላሴ በስደት በነበሩበት ወቅት መተርጎሙ እንዳይዘነጉ። ታዲያ ይህ መጽሐፍ የመመልከት እድሉ የነበራቸው አባቶች እንደሚገልጹት ይህ ምስጢራዊ ሰው እናቱ ከሐረር አካባቢ እንደሆነችና የእስልምና ሃይማኖት ተከታታይ እንደሆነች ገልጸው ጊዜው ደርሶ ንግስናውን እስኪረከብ በሀገሪቱ ከሚገኙ የተሰወሩ ገዳማት በአንዱ ከቅዱሳን አባቶች ጋር እንደሚገኝ ይጠቁማሉ። ጥንት ከክርስቶስ ልደት በፊት የነበሩት Oracle ተብሎ ይጠሩ የነበሩ በግሪክና በግብፅ የሚታወቁ 12 ትንቢት ተናጋሪዎች መካከል አንዱ ጥቁር ንጉሥ ከኢትዮጵያ እንደሚነሳ፣ በዘመኑ መጀመሪያ በነውጥ ዓለምን የሚያምስ በኋላም ሰላምን አስፍኖ ዓለምን እንደሚገዛ ትንቢት ተነግሮላቸዋል። ከሂንዱ አማልክት አንዱ ክርሽኖ፣ የግሪክ አማልክት ተደርገው የሚወሰዱት ዘዌስ እና አፖሎ፣ የግብፃውያን አማልክት ተደርገው የሚወሰዱት ኦሲሪስ፣ አይሲስ እና ሆረስ፣ የቻይናው ፋሂ፣ የጃፓኑ ዛሃ ጥቁሮች ተደርገው በተሰራላቸው ጥንታዊ ሐውልቶች እና ምስሎች መገለጻቸው በኦራክሎች የተነገረው ትንቢት መሰረት አድርገው እንደሆነ ይገለጻል። ይህም ቴዎድሮስ እኛ ኢትዮጵያውያንን ብቻ የዓለሙን ሕብረተሰብ እንደሚጠብቅ ማሳያ አድርገው ልንወስደው እንችላለን። አዳም በተፈጥሮ ያገኘውን የምድራዊ ሰማያዊ ገዥነት ባጣ ጊዜ ቅዱሳን መላእክት የዚች ምድር ገዢ መሆን የሚያስችለው ጥበብ እንዳስተማሩት ይነገራል። እነዚህም ለዘመናት ከሰው ልጆች የተሰወሩትን የሰማየ ሰማያት የገዥነት ሚስጥራትን ጠቅልሎ እንደሚይዝ የተነገረለት ቴዎድሮስ ከሰማያዊ ኃይላት ጋር የሚፈጥረው ህብረትም የተፈጥሮ ኃይሎችን በማዘዝ በሰማይ ላይ የሚዞሩ ሳተላይቶችን፣ በኒውክሌር ኃይል የሚሰሩ የኃይል ምንጮችን፣ የተለያዩ የኮምፒውተር ኔትወርኮችን መዝጋት የሚያስችል ኃይል እንዲኖረው ይታመናል። በዚህም የተነሳ አሁን ባለው የፍሪማስኔሪዎች የቴክኖሎጂ ምጥቀት በመደምሰስ የኢትዮጵያ ትንሣኤ በማረጋገጥ በምድር ላይ ገዢ ሀገር እንደሚያደርጋት የቀደሙ Knight of Templar ኦች እና አይሁዶች ያምናሉ። እነዚህ ሁለት አካላት ይህንን ሰው በመጥለፍ የግላቸው ለማድረግ ያልቆፈሩት ጉድጓድ የለም። አይሁዶች በዓለም ላይ ገዳይ ጀርሞችን በማሰራጨት በሀገሮች መካከል ጦርነት በመቀስቀስ ሀገራትን እርስ በርስ እንዲተራመሱ በማድረግ ዓለምን በአንድ ለመግዛት የሚያደርጉት ሴራ በ1903 ሩሲያ ውስጥ የታተመው የጽዮን ፕሮቶኮል ያጋልጣል። ታዲያ ከሴጣን ጋር እጅና ጓንት ሆነው ለዘመናት የሸረቡት ሴራ በቴዎድሮስ እንደሚከሽፍ የተረዱ አይሁዶችም ሆኑ Knight of Templars ኦች ቴዎድሮስ በኃይሉ እንዲነሳ የሚያደርጉት ሰማያዊ ኃይል ያላቸው ሚስጥራት ከሰማይ ወርዶ ያረፈባቸው ሚስጥራዊ የክብር ቦታዎች መለየት ችለዋል። አይሁዶች በእነዚህ ቦታዎች ላይ በተለያዩ የዓለም ክፍላት የሚገኙትን አይሁዶች በመሰብሰብ በእነዚህ ቦታዎች ላይ የማስፈር ስራዎችን የሰሩ ሲሆን በዋነኛነት የምስጢር ማዕከል በሆነው የረር ተራራ ላይ ለማስፈር ሙከራ አድርገው አልሳካ ቢላቸው በሰባቱ የክብር ቦታዎች ላይ የሚገኙትን መንፈሳዊ ሚስጥራትን ለመቀራመት በሰለሞናዊ ስርወ መንግስት አማካኝነት በሀገሪቱ ውስጥ ራሳቸውንና ፍልስፍናቸውን በመሰግሰግ እስካሁን ድረስ አሻራው ያልጠፋ አስከፊ ሴራዎችን ሰርተዋል። በ1928 ዓ.ም. ኢትዮጵያ በፍሪማሲነሪዎች ድጋፍ በፋሽስት ጣሊያን በተወረረችበት ወቅት ዳግም አይሁዶችን ከተለያዩ የዓለማችን ክፍላት በየረር፣ በሰሜኑ በሀገሪቱ ክፍል እና አፋር አካባቢ ለማስፈር ከሙሶሎኒ ደብዳቤዎችን መለዋወጣቸው ይነገራል። በዚህም ስምምነት ውስጥ የወቅቱ ንጉሥ ኃይለሥላሴ እጅ እንዳለበት አንዳንድ ግለሰቦች ከንጉሥ ፋይሰል ጋር ይደራደሩ እንደነበረ ጠቁመው ይህንን እያደረጉ ባሉበት ሶስተኛው ወር ላይ ከስልጣን እንደወረዱ ይጠቅሳሉ። የንጉሥ የኃይሉ መገለጫ ተደርገው በሚወሰዱት ቦታዎች ላይ ሰዎቻቸውን የማስፈር ሴራቸው አልሳካ ያላቸው አይሁዶች የኋላ ኋላ ከፍሪማስኖች ጋር በማህበር የተለያዩ ድራማዎችን በተለያዩ ገዳማት ውስጥ ሰርተዋል። ይህም አሁን ለምንመለከተው ለእነ እህተ ማርያም፣ ለነ በላቸው አቡዬ፣ ቅባትና ጸጋ፣ ተሐድሶ እና ማህበረ ሥላሴ ዘደቂቀ ኤልያስ ለሚባሉ የክህደት ቡድኖች መፈልፈያ ምክንያት ሆኗል። በየገዳማቱ በገንዘብ የገዟቸው የበግ ለምድ የለበሱ መነኩሴዎች በመሰግሰግ ከቻሉ በቀጥታ ቴዎድሮስ በመያዝ የግላቸው ለማድረግ ጥረት ባለመሳካቱ በየገዳማቱ የሚገኙት የምስጢር መዛግብት አስመዝብረዋል። ከነዚህ ጋር ተያይዞ የውጭዎቹ አካላት ብቻ ሳይሆን በሰሎሞናዊ ስርወ መንግስት ስር የነበሩ ከ25 በላይ ነገስታት የቴዎድሮስ የኃይሉ መገኛ ተደርገው ከሚወሰዱት ቦታዎች አንዱ በሆነው የረር ተራራ ላይ መቀመጫቸውን አድርገው ሚስጥራቱን ለማግኘት የራሳቸውን ጥረት አድርገው ይህም የንጉስን ኃይል መቀራመት መሆኑ ነው። ቴዎድሮስ የተሰኘው ባለትንቢቱ ንጉስ ከተነገረለት ኃይል አንጻር እና ከፍሪማስነሪዎች ሚስጥራዊ አካሄድ አንጻር ንጉስን ከቻሉ የራሳቸው ለማድረግ ካልሆነም ለማጥፋት የሚያደርጉት ሴራ የሚያስገርም ባይሆንም የእኛ ሀገር የውስጥ ባንዳዎች የእነርሱ ጋሻ ጃግሬዎች መሆናቸው ብዙ ነገሮችን አበለሻሽቷል። ንጉስ ኃይለ ሥላሴ ከሌሎች የተለያየ የፍሪማስነሪዎች መንገድ በመከተል የሆራ ኃይል ላይ የደም መስዋዕት በመሰዋት ሚስጥራቱን ለማግኘት ሞክረዋል። ይህም ሂደት ለራስ ተፈሪያን መመስረት መንገድ እንደከፈተ የአካባቢ ነዋሪዎች ይገልጻሉ። በ1998 ዓ.ም. የመንግስት አካላት በየረር ቴዎድሮስ ገዳም የሚገኙ አባቶች ላይ ጥቃት ለማድረሳቸው በዋልድባ በ1998 ዓ.ም. የመንግስት አካላት በየረር ቴዎድሮስ ገዳም የሚገኙ አባቶች ላይ ጥቃት ማድረሳቸው በዋልድባ ገዳም በደጀን በሚገኙ ገዳማት ላይ እየተስተዋለ ያለው ጥቃት ከዚሁ ጋር ተያይዞ የሚነሳ ነው። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል፣ ክብሩ ሰማያትን ከድኗል፣ ምስጋናውም ምድርን ሞልቷል። ጸዳሉም እንደ ብርሃን ነው፣ ጨረር በእጁ ወጥቷል፣ ኃይሉም በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳት ነበልባል ከእግሩ ይወጣል። ቆመ፣ ምድርን አወካት፣ ተመለከተ፣ አሕዛብንም አናወጠ። የዘላለም ተራሮች ተንቀጠቀጡ፣ የዘላለም ኮረብቶች ቀለጡ። ከዘላለም ነው። የኢትዮጵያ ድንኳኖች ሲጨነቁ አየሁ፣ የምድያም ሀገር መጋረጃዎች ተንቀጠቀጡ እንደተባለው ትንቢተ ዕንባቆም ምዕራፍ 3 ላይ። ይህ ትንቢት መሰረት አድርገው Knight of Templars ይህ ትንቢት የተነገረው ለክርስቶስ ነው ብለው አምነው የቆዩ ቢሆንም ክርስቶስ ከየመን ጋር የሚያገናኘው ታሪክ እንደሌለ ተረዱ። በኋላ የእነርሱ የሆኑ የአረብ ሰዎች ትንቢቱን ከነቢዩ መሐመድ ጋር ለማገናኘት ቢሞክርም ሰውየው እየተወለደው እና እየኖረው ከየመን በርካታ ኪሎ ሜትሮች ርቃ በምትገኘው ሳውዲ ውስጥ እንደሆነ ከፍተኛ ተቃውሞ ስለገጠማቸው ትንቢቱ ከምድር ጥፋት ጋር የሚያያይዘው ታሪክ ካለው አንድ ግለሰብ ጋር የሚገናኝ እንደሆነ ገልጸው ትተውታል። ታዲያ ከቴዎድሮስ መነሳት ጋር ተያይዞ እንደሚፈጸሙ ከሚጠቁሙት ትንቢቶች አንዱ ኢትዮጵያ ቀድሞ የነበሯትን ግዛቶች ማስመለስ መቻሏ ነው። ስለዚህ ከየመን ጋር ተያይዞ የተነሳው ትንቢት መፈጸም የኢትዮጵያ ትንሣኤ ወይም የቴዎድሮስ መነሳት ጋር ተያይዞ ነው። ይህ ለማለት የሚያስችለን አንደኛው ነገር ቦታው ከሰባቱ የክብር ቦታዎች አንዱ መሆኑ እና የነዚህ ቦታዎች ሚስጥራዊ መክፈቻ እና ማዕከል ኢትዮጵያ መሆኗ ሲሆን፣ ሁለተኛው ትንቢቱ ላይ የተገለጸው ጥፋት ከቴዎድሮስ መነሻ አስቀድሞ የሚፈጸም ክስተት እንደሆነ በሌሎች የትንቢት መጽሐፍት መጠቀሱ ነው። ለንጉሥ ቴዎድሮስ መነሻ ተደርጎ ከተነገሩት ትንቢቶች መካከል አንዱ በሁለተኛው መቶ ክፍለ ዘመን መጨረሻ የተነገረው ሲሆን ይህም ከ700 ዓመታት የጥፋትና የጨለማ ዘመን በኋላ የኢትዮጵያ ትንሣኤ እንደሚሆን ነው። በዚህም መሰረት እነዚህ የመከራ 700 ዓመታት የሚፈጸሙት በ2007 ነው። በ1959 ዓመተ ምህረት ታየ የተባለው ሬቶ የተሰኘው ኮከብ ወደ ምድር ወድቆ ጥፋት እንደሚያደርስ በዮሐንስ ራእይ ላይ የተነገረ ሲሆን ይህም እንዲሁ ለቴዎድሮስ መነሻ ምልክት እንደሆነ ይነገራል። ሌላው በትንቢተ ዕንባቆም ላይ እንደተገለጸው ምድር እርስ በርስ ጦርነት፣ በኢኮኖሚ ድቀት፣ በድርቅ፣ በጎርፍ፣ በእሳት፣ በአውሎ ነፋስ ትጠቃለች። ታዲያ ይህ ወቅት ለኢትዮጵያ ትንሣኤ እና ቴዎድሮስ መነሻ ምልክት እንደሆነ ይገለጻል። የዓለም ሕዝብም ከጥፋት ለማዳን ወደ ኢትዮጵያ ይፈሳል። በዚህ ምክንያት ድንኳኖቻችን ይጨናነቃሉ። ንጉሥ ቴዎድሮስ በባህር ዳር ቤዛዊት ማርያም ላይ የኢትዮጵያን መስቀል ይዞ ንጉሥ ንጉሠ ነገሥት ዘኢትዮጵያ ቴዎድሮስ ሶስተኛ ብሎ ይነግሳል። ከዚህም በኋላ ኢትዮጵያ የከበረች ሀገር ትሆናለች። አሁን እኛ ወደ ሌሎች ዓለሞች እንደምንሰደደው ሁሉ በዛን ጊዜ ሌሎች ዓለም ከችግር ከቸነፈርና ከመሳሰሉት ለማምለጥ ወደ ኢትዮጵያ ይመጣሉ ይላል።
አርማጌዶን ነው ዘመኑ፣ የጌታ መምጫው ደረሰ ቀኑ። ምልክቱ እንደው ተፈጽሟል፣ ፍቅር ቀዝቅዟል፣ ሰላም ጠፍቷል።
ምልክቱ እንደው ተፈጽሟል።